ተመልካቾቻችን፣ የ2014 ሆራ ፊንፊኔ የኢሬቻ በዓል በደመቀ ሁኔታ እየተከበረ ይገኛል። እንግዲህ ኢሬቻ ማለት በኦሮሞ ሕዝብ ከክረምት ወደ በጋ፣ ከጨለማ ወደ ብርሃን ያሸጋገረ አምላክ የሚመሰገንበት እንዲሁም ደግሞ የእርቅ፣ የሰላም፣ የአንድነት፣ የመተሳሰብና የአብሮነት በዓል ነው። በዓሉን እዚህ የታደሙ ወጣቶችም ይህንኑ በተመሳሳይ ነግረውናል። ከወጣቶቹ ጋር የምናደርገውን ቆይታ እንደሚከተለው እናቀርባለን። አብራችን ቆዩ።
ከ151 ዓመት በኋላ የተከለከለውን እሬቻ ይኸው ለሶስተኛ ጊዜ በአዲስ አበባ ላይ የምናከብረውን እሬቻ ዛሬ ይኸው በደስታ ሁሉም የኦሮሞ ሕዝብ እያከበረ ይገኛል እና መንግስትም ላደረገልን የጸጥታ ትብብር እናመሰግናለን እንላለን። ወጣቱ በአዲስ አበባ ዙሪያ ላይ የተደረገልን የአቀባበል ስነ ስርዓቱን በጣም ደስ ይላል። የአዲስ አበባ ወጣትም ከኛ ጋር ደግሞ እንድናከብርና በሰላም በዓሉን እንድናከብር ላደረጉት ትብብር በጣም ምስጋና ይገባቸዋል። ትብብራቸው በጣም ደስ በሚል ሁኔታ ነው የተካሄደ ያለው። ከየአካባቢውና ከየአቅጣጫው የመጣው አመት በዓሉን ለማክበር የመጣው ወጣትም ደግሞ በሰላማዊ መንገድ አመት በዓሉን አክብሮ እየሄደን ነው። ይኸው እንደምትመለከችው አመት በዓሉ በሰላም እየተካሄደ ነው ማለት ነው።
ከማታ ጀምሬ ነው እዚህ የመጣሁት። በጣም ደስ የሚል እና እንደ በበዓል ልብስ ሁሉም አምሮበት ሁሉም ነገር እያየን ያየው የሰላም ጉዳይም ተመችቶናል። የህብረተሰቡ እንትንም አቀባበልም በጣም ደስ ይላል። በአጠቃላይ ጠግበን ነው ያደርነው ማለት ይቻላል። አሁንም በደስታ እየጨፈርን ያለ ነው፣ እንቅልፋችንም ሳንተኛ ማለት ነው። በአጠቃላይ ደስ ይላል ለማለት ፈልጋለሁ።
ኢሬቻ በዓል ሁሉም የኦሮሞ ሕዝብ አንድ ላይ ተሰባስቦ ደስታውን የሚገልጽበት በዓል ነው። ሁሉም ከብሔር ብሔረሰቦች የሚመጡም አሉ፣ ያለ ኦሮሞ ውጪ ብሔሮች አንድ ላይ ተዋዶ የሚኖሩበት የበዓል በዓል ነው።
እሬቻ ማለት በኦሮሞ ዘንድ በጣም ትልቅ፣ በጣም የሚወደድ በዓል፣ እንዲሁም ለምሳሌ ከክረምት ወደ በጋ በምናደርግበት ጉዞ የሚከበር በዓል ነው። በኦሮሞ ዘንድ ደግሞ በጣም ትልቅ የተከበረ በዓል ነው ማለት ነው። እና እሬቻ ማለት ፍቅር ነው። ብዙ ብሔር ብሔረሰብ እንዳያችሁ ከሆነ ከደቡብ፣ ከአማራ፣ ከብዙ ከኢትዮጵያ ውስጥ አሉት ከብሔር ብሔረሰቦች እዚህ ላይ እሬቻ ላይ መጥቶ እየተካፈሉ ነው። ይህ እሬቻ ማለት ደግሞ ፍቅርን ያሳያል ማለት ነው። አንድነትን ያሳያል። በአንድነት ደግሞ አገራችንን ወደፊት ለማራመድ እንችላለን ማለት ነው። እና ደግሞ እሬቻ ማለት ዲሞክራሲያዊ ነው ማለት ነው። አሁን እንደምታዩ ከሆነ ብዙ የሚጨፈሩ የባህል ዘፈኖች አሉ። አሁን እነዚህ ባህላት የሚያሳዩት የእሬቻን ባህል ዘፈኖች ናቸው። አንድነትን፣ ዲሞክራሲን ነው የሚገልጹት ማለት ነው። ይሄ ነው እሬቻ ማለት። ፊንፊኔ እንደዚህ በማግኘታችን በጣም ደስ ብሎናል። ማታ ነው የመጣ ነው። እኛ አሁን ለምሳሌ ከሻሸመኔ ስንመጣ ማታ ወደ 6 ሰዓት ነው የገባ ነው። አቀባበሉ በጣም ደስ ይላል። Just መኪና parking እንኳ መጥቶ እስከ ማሳየት ሁላ፣ ፌዴራሎቹ መጥቶ እስከ ማሳየት፣ ከዛም በኋላ ከመኪና እንደወረድን እቃችን ሁላ መኪና ውስጥ ነው ትተን የወጣ ነው። ማለቴ በጣም ዲሲፕሊኑ እና በጣም contact አድርጎ በጣም እያስተናገዱን ነበር ማለት ነው። እቃችን ሁላ ይዘን አልወረድንም እና እራት ሁላ ቦታ ማያውቁ ልጆች አሉ። ከዛ እንደመጣን አሁን ፊንፊኔን በደንብ ውስጡ ማያውቅ ሰው አለ። ቦታ ምግብ የት አካባቢ እንደሆነ ሁላ ለእኛ አሳይቶናል። እና ፍተሻ ሁሉ ነገር በጣም በጣም ደስ ይላል እውነት።
አከባበሩ በጣም ደስ ይላል። ዘንድሮ ለሁለተኛ ጊዜ ነው እዚህ ቦታ ሲገኝ እኔ በጣም ለየት ብሎብኛል። ዘንድሮ በጣም ደስ በሚል ሁኔታ ነው እያከበርን ያለ።
አከባበሩ በጣም አሪፍ ነበረ። ያለው ድባብ ሁሉም ከየሀገሩ መጥቶ የራሱን አልባሳት ለብሶ የመጣ ሁሉ ነገሩ በጣም ያምር ነበር። ለእኔም የመጀመሪያ ስለሆነ በጣም ወድጄው ነው ያየሁት።
ህብረተሰቡ አቀባበልና አከባበር በጣም ደስ የሚልና ወደፊት መቀጠል ያለበት በጣም ደስ ይላል። ህብረተሰቡ አብሮ የጋራ በዓሉ የአንድ ብሔር በዓል ስላልሆነ የብሔር ብሔረሰቦች በዓል መሆኑን ተገንዝቦ አቀባበሉ አብሮ መካፈሉ በጣም ደስ ስለሚል ወደፊት እንደዚሁ መጠናከር አለበት እላለሁኝ።
ኢሬቻ ማለት በቅድሚያ ያው የኦሮሞ ሕዝብ የልዩ የምስጋና ቀን በዓል ነው ብዬ ነው የማምነው። ይህ በዓል ደግሞ ለዚህ ፊንፊኔ ላይ ሲከበር እኔ ለመጀመሪያ ነው ስመጣ ቢሾፍቱ ነበረ። አሁን ላይ ደግሞ እዚህ አዲስ አበባ ስቴዲየም መጥቼ ለማክበር በልዩ ፍቅር በልዩ ተነሳሽነት ነው ከወሎ ብቻዬን ተንስቼ እዚህ የመጣሁት።
እና እጅግ በጣም የሚያምር ነው። ከጠበቅኩት በላይ ነው። እኔ እንደ ቢሾፍቱ አይሆንም ብዬ ነበረ። እዚህ ስመጣ ግን እንዳውም አዲስ አበባ የበለጠ ህዝብ በጣም ወጥቶ በዚህ ሰዓት ላይ ይህ ሁሉ ህዝብ ይወጣል ብዬ ባልገመትኩበት ሁኔታ ነው ህዝብ ወጥቶ እንደዚህ በሰላም በፍቅር እያከበረ ያለውና እጅግ በጣም ደስ የሚል ነው። እዚህ ቦታ ላይ ከተለያየ ቦታ ከተለያየ አገር ነው ሰዎች በአንድ ላይ የሚመጡት። በአንድ ላይ እዚህ ቦታ ላይ ደግሞ አንድ ላይ ሆነው ሲያከብሩ በፍቅር ይህ ለሌሎችም ተምሳሌት ነው የሚሆነው ብዬ ነው የማምነው። ፍቅርን ለመጨመር፣ ደስታን ለመጨመር ይህ እንዳውም አንድነትን የሚያመጣል ብዬ ነው የማስበውና ይህ የኢሬቻ በዓል ለኢትዮጵያ ህዝብ እኔ እንጃ መግለጽ ከምችለው በላይ ነው።
ይህ በዓል በጣም ደስ የሚለውና አንድነት ማለት አንድነት መግለጫ ስለሆነ እኔ ራሴ ከዚህ በፊት አልመጣም ነበረና አሁን አንድነት የኦሮሚያ አንድነትና ብሔር ብሔረሰቡ ይሄ እኮ ኦሮሞ ብቻ አይደለም። ይሄ በዚህ በዓል በዚህ ክረምት አውጥተን ወደ በአሪፍ እንትን እንዳመጣን እግዚአብሔር ይመስገን፣ ፈጣሪ ማመስገን ሌላ ነገር አይደለም እኮ። ይሄ አምልኮት ምናምን ሳይሆን ይሄ ባህላዊ ነገር መግለጫ፣ ባህል መግለጫ ማለት ነው።
ብሔር ብሔረሰቡ ሁሉም በሰላም ማለት በፍቅር ሁሉም አቅፎ ሚይዝ እና ፍቅርነቱ የሚያሳይ ነገር ነው እንጂ ሌላ ወይም አምልኮ ነገር ሆኖ አይደለም።
እሬቻ ማለት አንድነት ነው፣ ሰላም ነው፣ ፍቅር ነው። ማለት ከክረምት ወደ በጋ ስትለወጪ ሁሉም ነገር ይቅርታ የምትጠይቅበት ጊዜ ነው። እሬቻ ማለት በቃ ሰላም፣ ፍቅር ነው በጣም።
ኢሬቻ ማለት ፍቅር፣ መተሳሰብ፣ መከባበር፣ የይቅርታ ዘመን፣ ሁሉም እርስ በእርሳችን መተሳሰብ አለብን። አንድነት እንደዛ ነው የሚጠነክረው። ስለዚህ ሁላችንም እርስ በእርሳችን መተሳሰብ፣ መከባበርና መፈቃቀር አለብን።
ተመልካቾቻችን፣ የሆራ ፊንፊኔ ኢሬቻ በዓል በሰላም ተከብሮ ተጠናቋል። ወጣቱም አብሮነቱን በተለይም ደግሞ ከጸጥታ ኃይሎች ጋር በመተባበርና የበዓሉ ሁኔታ በሰላማዊ ድባቡም በተረጋጋ እንዲያልፍ ትልቅ አስተዋጽኦ አድርጓል። ህብረተሰቡም እጅግ ከፍተኛ ትብብር አድርጎ በዓሉ በሰላም ተጠናቋል። በተለይም ደግሞ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽን፣ የብሔራዊ ደህንነት መረጃ ኤጀንሲ፣ የትራፊክ ፖሊስና ሌሎች የጸጥታ አካላት ከህብረተሰቡ ጋር በመተባበር የሆራ ፊንፊኔ ኢሬቻ የ2014 ዓመተ ምህረት በዓል በሰላም እንዲገባደድ ከፍተኛ አስተዋጽኦ አድርገዋል። እንግዲህ በዓሉን የታደማችሁም እንዲሁም በዓሉን የተከታተላችሁ ተመልካቾቻችን ሁሉ መልካም በዓል እንዲሆንላችሁ እንመኛለን።